የህይወት ጥሪው ሙዚቃ እንደሆነ የታወቀለት ገና በልጅነቱ ነበር። በልጅነት ጨዋታዎች ሁሉ ሙዚቃዊነታቸው ወደሚያደሉ ክንውኖች ያዘነብል እንደነበር የህይወት ታሪኩ ያስረዳል። የልጅነት የሙዚቃ ፍላጎቱና የህይወት ጥሪው መስመር እንዲይዝ ወላጆቹ አባል የሆኑበት የገነት ቤተ ክርስቲያን የህብረ ዝማሬ ቡድንና በቤታቸው ይደረግ የነበረው የጸሎት ፕሮግራም መሰረት ጥለውለታል። በገነት ቤተ ክርስቲያን ህብረ ዝማሬ ቡድን ውስጥ ጊታሪስት የነበረው ክፍሉ ወልዴን ከመድረኩ ስር ሆኖ በአትኩሮት መመልከት ኤልያስን በየዕለቱ ከሚያስደስተው ተግባር እንደነበር ቤተሰቦቹ ያስታውሳሉ። በጸሎት ስነ ስርዓት ጊዜ ሁሉም ጸሎት ሲያደርስ ኤልያስም እኔም በጊታር አንተን እንዳመሰግን እርዳኝ በማለት ጣቶቹን ወደ ላይ ይዞ ይጸልይ እንደነበር በአንድ ወቅት የሰጠው ቃለ መጠይቅ ላይ ተናግሯል። ጊታሪስቱ አቶ ክፍሉ ወልዴም የኤልያስን ፍላጎት ምን እንደሆነ ስላወቀ ጊዜ ሰጥቶ የጊታር አጨዋወት አስተማረው። ኤልያስ ቀድሞውንም ለሙዚቃ የተፈጠረ ስለነበር ከመምህሩ ያገኛትን እውቀት ለመረዳትና ለመተግበር ጊዜም አልፈጀበትም። እንዲያውም በችሎታው እምነት ስላገኘ የገነት ቤተ ክርስቲያን መዘምራንን እንዲያጅብ ተደረገ። በቤተ ክርስቲያን መዝሙሮች ቅንብር ኤልያስ እጅግ አድርጎ ያደንቀው የነበረው ጌታ ያውቃል ግርማይ ሀድጉ የሙዚቃ ትምህርት ቤት መክፈቱን ኤልያስ ይሰማል። ወደ ትምህርት ቤቱም ሄዶ በመመዝገብ የጊታር ትምህርት ይጀምራል። የኢያሱ ገነቴና የጌታ ያውቃል ግርማይ በዲሲፕሊን የታነጸ የትምህርት አሰጣጥ በሕይወቱ ሙሉ ሲመነዝረው እንደኖረም ይናገር ነበር። ከሙዚቃው ጎን ለጎን ሲከታተለው በነበረው መደበኛ ትምህርት 11ኛ ክፍል ላይ እንደደረሰ ያሬድ ሙዚቃ ትምህርት ቤት ተማሪዎችን ለመቀበል ስላወጣው ማስታወቂያ ይሰማል። ወደ ትምህርት ቤቱ በመሄድ የነበረውን የመግቢያ ፈተናዎች በጥሩ ውጤት አልፎ በቼሎ major እና በፒያኖ minor ተማሪነት ተመድቦ የትምህርት ቤቱ መደበኛ ተማሪ ሆነ። በፍጹም ትጋት የሙዚቃ ትምህርቱን በመከታተል በትምህርት ቤቱ የሚታወስበትን የምስጉን ተማሪነትን ስም ማትረፍ ቻለ። በዚሁ የትምህርት አጋጣሚ የተዋወቃቸው ዮሐንስ ጦና፣ ግሩም መዝሙር፣ ሰላም በድሩን የመሳሰሉ ባለተሰጥኦ የሙዚቃ ተማሪዎች የሙዚቃ እይታ አድማሱን እንዳሰፉለት ዘውትር ሳይዘነጋ ያስታውስ ነበር። በያሬድ ሙዚቃ ትምህርት ቤት የትምህርት ቆይታው ሌላም ዕድል አጋጥሞታል። ከቤተ ክርስቲያን የሙዚቃ ባንዶች ጋር ከነበረው ልምድ በተለየ ለመጀመሪያ ጊዜ በኮንኮርድ ክለብ የምሽት ሙዚቃ የጀመረበትና መዲና ባንድን መቀላቀል የቻለበት ጊዜ ነበር። ተሰጥኦውን የተረዱት መምህራኖቹ እዝራ አባተና አክሊሉ ዘውዴ በጊዜው ከፍተኛ ስምና ዝና ወደ ነበረውና እነሱ ወዳቋቋሙት መዲና ባንድ ውስጥ ጊታር እንዲጫወት የጋበዙት አጋጣሚ ሌላው የጥበብ መንገዱን አንድ ደረጃ ከፍ ያደረገለትና ተሰጥኦውን በይፋ ያሳየበት አጋጣሚ ነበር። ከዚህ በኋላ የታዩት የኤልያስ መልካ የሙዚቃ ሕይወት ጉዞዎች በስኬትና በሰው መውደድ የታጀቡ ነበሩ። መሐሙድ አህመድ አቋቁሞት በነበረው የስሪኤም ባንድ ውስጥ ጊታሪስት በመሆን በተለያዩ የውጭ ሀገሮች መድረኮች ላይ ተጫውቷል። ሁሉም ይስማ የተባለውን የመሐሙድ አህመድን የ1993 ዓ.ም አልበም መጠሪያ ላይ በአልበም ውስጥ የተካተቱትን የጉራጊኛ ሙዚቃዎች በማቀናበር የቅንብር ችሎታውን ማሳየት ችሏል። ኤልያስ ከጓደኞቹ ጋር ሆኖ በአፍሮ ሳውንድ ባንድ ከፍ ያለ አድናቆት ያተረፈባቸውን የሙዚቃ መድረኮች ለብዙዎች ትዝታ በሆነ ብቃት ተወጥቷቸዋል። የአፍሮ ሳውንድ የሙዚቃ አባላት ሁሉም እጅግ ከፍ ያለ የሙዚቃ ተሰጥኦ ያላቸው ሙዚቀኞች በመሆናቸው የኮፊ ሃውስ የሙዚቃ ምሽቶችን የሚያደምቁ ኮከቦች ነበሩ። የዚህ ደማቅ ጊዜ ፊት አውራሪ ኤልያስ መልካ ነበር። ኤልያስ ዜማ ላስታስ የሚባል ባንድ በማቋቋምም ትልቅ ስራ ሰርቷል። ኤልያስ ከመድረክ ሙዚቃ ራሱን ወደ ስቱዲዮ በመውሰድ የተለያዩ ስራዎችን በመስራት በኢትዮጵያ ሙዚቃ ውስጥ ትልቅ ለውጥ እንዲመጣ ካደረጉ ባለሙያዎች መካከል ይጠቀሳል። በ1993 ዓ.ም ድምፃዊ ቴዎድሮስ ካሳሁን ከሰራው አቡጊዳ በተሰኘ አልበም 10 ሙዚቃዎችን ያቀናበረው ኤልያስ መልካ ነበር። ይህ ከ1970ዎቹና 80ዎቹ ወዲህ አዲስ ሙዚቃዊ መንገድን ፍልስፍና መፈጠሩን ያበሰረ አልበም ነበር። ከአሜሪካ በአበጋዙ ክብረ ወርቅ ሾታና በሄኖክ ተመስገን እንዲሁም በወቅቱ በገናናው ስሙ ይታወቅ ከነበረው ከሙሉጌታ አባተ በሙዚቃው የተለየ አስተሳሰብ ያለው አንድ የ23 ዓመት ወጣት መምጣቱን ማመን ለብዙ የሙዚቃ ባለሙያዎችም ሆነ ለሙዚቃ አፍቃሪው ቀላል አልነበረም። ሆኖም ይህ የመጀመሪያው ስኬታማ ጅማሪ በትዕግስት በቀለ ሳቂታው፣ በይርዳው ጤናው ጀንበር፣ በኃይልዬ ታደሰ ሁሌ ሁሌ፣ በጎሳዬ ተስፋዬና በአለማየሁ ሂርጶ ኢቫንጋዲ፣ በአረጋኸኝ ወራሽ በቃ በቃ፣ በግርማ ገመቹ ትመችኛለሽ፣ በተሾመ ወልዴ አቻዩ መልሴና ሌሎችም ስራዎች በመስራት የሙዚቃ ኢንዱስትሪው ከፍ እንዲል አደረገ።
በስቱዲዮ ካለረፍት ውጭውን ሳያይ የሚሰራባቸው ጊዜዎች መጡ። በስራዎቹ ብዛት ልክ መርካት ያልቻለው ኤልያስ በ1998 ዓ.ም ላይ ትንሽ ጊዜ ወስዶ የሙዚቃ አካሄዱን ሌላ መስመር ተልሞ አብነት አጎናፍርን፣ ዘሪቱ ከበደን፣ ሚካኤል በላይነህን፣ ሚካያ በኃይሉ፣ ፍቅር አዲስ ነቃ ጥበብ፣ ኢዮብ መኮንን፣ ኃይሌ ሩት፣ ቤሪ፣ ጌቴ አንለይና ሌሎቹንም በተለየ production ና በአዳዲስ ተሰጥኦ ይዞ መጣ። ይህ እስከ 2010 ዓ.ም ድረስ እረፍት አልባ በሆነ የሌት ተቀን ድካምና እንቅልፍ እስከ ማጣት ድረስ የሰራባቸውን ጊዜያት ያስታውሳል። ኤልያስ የእነዚህ አልበሞች ሁለንተና ነበር። ግጥሙን ጽፎ፣ ዜማውን ደርሶ፣ ሙዚቃውን አቀናብሮ፣ ድምፃውያኑን ለስልቱ በሚስማማ መልኩ ገርቶ፣ ቀርጾና አዋህዶ መዝፈን ብቻ ሲቀረው ስራውን አጠናቆ ለሙዚቃ አፍቃሪ እንካችሁ እስከሚል ድረስ እረፍት የሚባል አልነበረውም። ኤልያስ እነዚህን ስራዎች በዚህ ድካም እየሰራ ለሙዚቃ አፍቃሪ ቢያቀርብም ለሙዚቀኛውም ሆነ ለኢንዱስትሪው አንዳች ጠብ የሚል ኢኮኖሚያዊ መሻሻል ሊታየው አለመቻሉን የኤልያስ መልካ የህይወት ታሪክ የጻፈው የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ምክትል ኃላፊ ሰርጸ ፍሬ ስብሐት አስፍሯል። በዚህ ጉጉት የሚቸገሩ ጓደኞቹን ሲያይ የቅጅና ተዛማች መብቶች አለመከበር የፈጠረው ችግር ስር እየሰደደ መምጣቱን ተረዳ። መላ ሊሆን የሚችል ትልቅ ሀሳብ በማምጣት የስራ ባልደረቦቹን በማስተባበር ዘመናዊውን የሙዚቃ ግብይት ስርዓት ለማስተካከል ደፋ ቀና ማለት ጀመረ። ጥቅምት 29 ቀን 2009 ዓመት የሆነው የአውታር መተግበሪያ ብዙ ጥቅሞች ከማስገኘቱ አኳያ ለሙዚቀኞች፣ ለአቀናባሪዎችና ለግጥምና ዜማ ደራሲያን ከቅጂ አደጋ ይታደጋል ተብሎ ታምኖም ነበር። መተግበሪያው ለብዙ የሙዚቃ ባለሙያዎችም ተስፋ የሰጠ እንደነበርም የሚታወስ ነው። በተለይ ደግሞ በአሁኑ ወቅት በስፋት ከተለመዱ የቴክኖሎጂ ውጤቶች ጋር ተመሳሳይነት ስላለው በኢንዱስትሪው ላይ የጎላ ተጽዕኖ እንደሚኖረውም ተጠብቆ ነበር። ከአውታር መስራቾቹ የሆነው ኤልያስ መልካ ነሐሴ 2011 ዓ.ም መገባደጃ ላይ ከሪፖርተር ጋዜጣ ጋር በነበረው ቆይታ መተግበሪያው እንደታሰበው ቀላል ባለመሆኑ በአግባቡ ተግባራዊ ማድረግ አለመቻሉን ቀስ በቀስ ለማስተካከል ጥረት ላይ እንደነበሩ ገልጾ ነበር። አውታር እየተንገዳገደ ይነሳል የሚል ተስፋ የነበረው ኤልያስ በዚህ መተግበሪያ እስካሁን በሺዎች የሚቆጠሩ ደንበኞችን ማፍራት መቻሉን አስታውሶ ነበር። ኤልያስ የሙዚቃ production ቅንብር፣ ግጥም፣ ዜማ የሚደርስበትና የሚዘጋጅበት ጊዜውን ሰውቶ የጥረቱ ውጤት የሆነውን አውታር የሙዚቃ መገበያያ ስልት ካስተዋወቀ ከወራት በኋላ የጤንነቱ ሁኔታ በጠንካራ ስብዕናው ልክ የሚቋቋመው አልሆን አለ። በአገር ውስጥና በውጭ ሕክምና በማድረግ ሕክምናው በሰጠው ተስፋ እጅ ሳይሰጥ እስከ መስከረም 23 ቀን 2012 ዓ.ም ቤቱን ስቱዲዮ ውስጥ እንዳደረገ ቆየ። የአካሉ ዝለት፣ የመንፈስ ጥንካሬው አንዴም ሳይፈታተነው ኤልያስ መልካ መስከረም 24 ቀን 2012 ሊነጋጋ ሲል ከዚህ ዓለም በሞት ተለየ። ለኢትዮጵያ ሙዚቃ እንደ አንድ ክስተት መጥቶ በችኮላ ሰርቶ በችኮላ የተለየው ኤልያስ መልካ ትውልድ የሚመካበት፣ ሙዚቃን በክብሯ ልክ እውነተኛ መንበሯ ላይ ያስቀመጣት ወጣት ሙዚቀኛ ነበር ሲል ሰርጸ ፍሬ ስብሐት ይገልጸዋል። የሙዚቃ ስራዎቹ አንድ የትውልድ ሙዚቀኞች ብቻ ሳይሆኑ ከእርሱ በፊት የነበሩትን ሙዚቀኞች በተጽዕኖ ስር ያደረገ የትውልዱ ድምፅ ነበር። በስራዎቹ ሁሌም እንዲታወስ በሁላችንም ልብ ውስጥ የለኮሰው የፍቅር ሻማ፣ የጥበብ ፋኖስ ሳይጠፋ አብሮን ይኖራል ሲልም አክሏል። መስከረም 26 ቀን 2012 ዓ.ም በብሔራዊ ቲያትር የሙያ ባልደረቦቹ፣ ቤተሰቦቹ እንዲሁም ወዳጆቹ በተገኙበት የክብር ስንብት መርሃ ግብር ተካሂዷል። በስንብቱ ላይ የሙያ አጋሮችና ሌሎች ባለድርሻ አካላት ንግግር አድርገዋል። በስሙ መታሰቢያ እንዲሰየምና ያላለቁ ስራዎቹም እንዲለቀቁ ቃል ተገብቷል። ስርዓተ ቀብሩም በዕለቱ ጴጥሮስ ጳውሎስ በሚገኘው የፕሮቴስታንት መካነ መቃብር ከቀኑ 9 ሰዓት ተፈጽሟል። ኤልያስ መልካን እንዲዘከር ነው። መረጃዎቹን በዋናነት ከሪፖርተር ጋዜጣ አግኝተናል።